ዛሬው ደግሞ ጫን ያለ ነው ቤተሰቦቼ። ዛሬ እንግዲህ መቅዲ አብርሽ ቤት ሄዳለች። የአብርሽን ቤት ደግሞ ያሳየቻት ሩታ ናት። አብርሽ ቤት እንግዲህ ልጁን ይዛ ሄዳለች። ልጁን የአባትነት ግዴታ ነው፣ ልጁን ማሳደግ አለብህ። ልጁ ብዙም የሚያስቸግር አይደለም፣ የበላኸውን በልቶ ማደግ የሚችል ነው። ስፈልግም ደግሞ ዲኤንኤኑን ውጤት በድጋሚ ማስመርመርና አባትነቱ ማረጋገጥ ትችላለህ። ስለዚህ አሁን ላይ ልጁ አባት ስለሚያስፈልገው የአባትነት ግዴታን መወጣት ልጁን ማሳደግ አለብህ በማለት ዛሬ እንግዲህ መቅዲ ያው ቤት ድረስ ነው ልጁን ይዛ ሄደችው። ያው ቤቱን ደግሞ ያሳየችው ያው ሩታ ናት። ቤቱን ያሳየቻት ሩታ ናት። ሩታንም ያው አሳምናት ነው ያው የዲኤንኤኑም ውጤት እንደገና ሲፈልግ አስመርምሮ ማወቅ ይችላል በማለት አሳምናት ነበር። ያው ቤት ድረስ በሩቅ ሆና የአብርሽን ቤት ያሳየቻት ቤተሰቦቼ። በዚህ አጋጣሚ ማለት ነው ቤተሰቦቼ እንደዛ ብላ ልጁን ጥላበት ነው አብርሽ ጋር እንደውም ካፌ እንገናኝ፣ ምረዳሽ ነገር ካለ በቃ ልጁን ማሳደግም ካልቻልሽ በውጭ ልርዳሽ ተቸግረሽም ከሆነ ስለዛ ልጁን እባክሽ ይዘሽ ሂጂ ቢላት በፍጹም የአባትነት ፍቅሩን አባት እስከሆንክ ድረስ የአባትነትን ማሳደግ አለብህ በማለት አሁን አባት ልጁ ያስፈልገዋል በማለት ልጁን እንግዲህ ቤት አብርሽ ጋር ቤት ጥላለት ነው የሄደችው። ከአብርሽ ጋር ደግሞ ብሩኬ ነበር። በዚህ አጋጣሚ ኤላ ጋር ያዳመጥኩት አንድ መረጃ ነበረ ቤተሰቦች፣ እሱ ስለ መቅዲ ባሏ እንግዲህ በስልክ ደውለው ሲያወሩት ነበረ እና ያው ልጁ የእሱ እንደሆነና የገንዘብ እጥረት ስላለባቸው ግዴታ ያላቸው አማራጭ ልጁ የአብርሽ ነው ማለት ምክንያቱም አብርሽ የመጀመሪያው ጓደኛዋ ስለሆነ ልጁ የኔ ቢሆንም ፋናንሲ ችግር ስላለብን ገንዘብ እጥረት ችግር ስላለብን ልጁ ያለን አማራጭ የአብርሽ ነው ብላ አብርሽ ጋር ይዛ መሄድ ስላለባት ይህንን አድርገናል በማለት የእውነቴን ነው የምላችሁ ቤተሰቦቼ፣ በስልክ ተደውሎለት ልጁ ካሜራ እንደሌለ እንደማይቀረጽ ተነግሮት ሚስጥሩ እንደማይወጣ ኤላን ታውቁታላችሁና በሱ በኩል ነበረ መረጃውን ያዳመጥኩት ማለት ነው ቤተሰቦቼ። እና ልጅቷ አሁንስ ድጋሜ ዲኤንኤኑን አብርሽ ቢያስመረምር አትዋረድም ወይ ይች ልጅ? የእውነቴን ነው የምላችሁ ቤተሰቦች። በቃ ዛሬማ በሙሉ confidence ነበረ አብርሽ ቤት ይዛ ስትሄድ ስትፈልግም ዲኤንኤኑን አረጋግጠ አለች። ዲኤንኤኑን ድጋሜ አስመርምር። ሲቀጥል ደግሞ የአባትነት ግዴታ አለብህ፣ ልጁን ማሳደግ አለብህ። ልጁ የሚበላው ነገር ቢያስቸግረኝ ኧረ እባክሽን ተይ ከህይወት የተፋሽን ቢላት አብርሽ ልጁ አያስቸግርም፣ የበላውን በልቶ ማደግ የሚችል ልጅ ነው። ስለዛ አባትነትን ግዴታ መወጣት አለብህ። ልጇን አባት የአባትን ፍቅር እያገኘ ማደግ የሚችልበት ሰዓት ላይ ያለው በማለት እንግዲህ ያው ድራማዋን በደንብ አብርሽ ጋር ሰርታን የወጣችው። በዛውም ብሩክን ታውቁታላችሁ። ቡራን ከአብርሽ ቤት ነበር አብሮ አራንች ሴትዮ ምንድን ነው የምፈልጊው እባክሽን ከልጁ ላይ ተፋቺ ቢላትም አንተ ምን አገባ አንተን አይመለከትም አባትነት ግዴታውን መወጣት ያለበት እሱ ነው በማለት ነበረ እንግዲህ ልጁን አብርሽ ጋር ጥላ ሄደችው። ያው የድራማዋ ነገር ደግሞ መጨረሻ ላይ ያሳቀኝ ልጁን አስቀምጣ ከወጣች በኋላ እንደ ማለቃቀስም ቆማ ስትል ነበረ ማለት ነው ቤተሰቦችና እቺ ልጅ መዥገር ነው የሆነችበት አብርሽ ላይ። የእውነቴን ነው የምላቸው አብርሽ ላይ መዥገር ነው የሆነችው። በቃ እንዲህ በቀላሉ የምትፋታው ልጅ አይደለችም። አሁንስ ምን ያህል confidence ተሰምቷት ነው ድጋሜ ዲኤንኤኑን ይኸው ልጁ ዲኤንኤኑን አስመርምር የአባትነት ግዴታንም ተወጣ ብላ ሄደችበትን መንገድ ግራ ገብቶኛል። ቤተሰቦች እንዲህ ነው በሙሉ confidence እንደዚህ ልጁን አስቀምጣ ሌላ ዲኤንኤ እናሰራ ብላ እንዴት ፈቀደችለት? በፊት እምቢ ያለች ሴት ማለት ነው። ሩታ እኮ መጀመሪያ ቤቱን ሳታሳያት በፊት ጠየቀቻት። ትናንትና ዲኤንኤ መርመር ድጋሜ ሲባል እምቢ ብለሽ ነበር፣ ያኔም ሳግዝሽ ያልሆነ ነገር መለሽልኝ። ስለዛ እኔ ጭቅጭቅ ሰልችቶኛል እና ከእንደዚህ አይነት ጭቅጭቅ ራሴ ማስወገድና ለራሴ ጊዜ መስጠት እፈልጋለሁ። ዛሬ እንዴት ይሻልሽ፣ እንዴት ሀሳብሽን ልቀይር ቻልሽ ብትላትም በቃ አብርሽ ስላላመነ ድጋሚ ዲኤንኤን ያስመርምር ብዬ ነው። ስለዛ ልጁ እሱ ጋር መቀመጥ አለበት ብላ አሳምናት ነው እንግዲህ ሩታ ከሩቅ ሆና ነው ያው ለአብርሽ ቤቱን ያሳየችው ማለት ነው። እና ሩታ ያው ተሳስታለች። በእርግጥ ቤቱን ማሳየት የለባትም ነበር። ልጅቷ አፈጨሌ ናት። አፈጨሌ አፈጨሌ የሚባለው አለ አይደል? የእውነት ብልጥ አፈጨሌ ናት መቅዲ ተብዬዋ ማለት ነው። እና እኔ እንግዲህ ኤላ ዩቱብ ላይ እንግዲህ ያዳመጥኩት መረጃ እንግዲህ ልጁ አብርሽ እንዳልሆነና የልጁ አባት ደግሞ የገንዘብ እጥረት ስላለበት ያለው አማራጭ ልጁ አብርሽ ነው ብላ አዲስ አበባ እንድትሄድ እንዳደረጋት ነው። እንግዲህ ያው ሁላችሁም ከሰማችሁ ቅመሞች ይህም መረጃ ነበር የሰማሁትና ብቻ እንደኔ ተወዛግባችኋል። የእውነት አሁንስ ምን ተማምና ነው ድጋሜ ዲኤንኤን አስመርምር ብላ ይዛ ሄደችው? ድጋሜ እሺ ልጁ የእሱ ካልሆነ እሷስ ምን አይነት ውርደትና ምንድን ነው የሚጠብቃት መቅዲ ማለት ነው። እና ብቻ ከባድ ነው። ሲቀጥል ደግሞ ያንንም ልጁንም ጠረጠርኩ ቤተሰቦች፣ ያ ልጁ የኔ ነው የገንዘብ እጥረት ስላለብን በቃ ያለን አማራጭ አብርሽ ስለሆነ ልጁን የአብርሽ ነው በይ ያልኳት እኔ ነኝ ያለውንም ልጅ ድራማ እየሰራ መሰለኝ ቤተሰቦች፣ እሷም ድራማ እየሰራች መሰለኝ። ምክንያቱም ልጁ ራሱ የመቅዲ አይደለም እንኳን የአብርሽ ማለት ነው ቤተሰቦች። እና እንዴት አይነት ድራማ ውስብስብ ያለ ድራማ ውስጥ ናቸው ያሉት እነዚህ ሰዎች። እና በቃ ድራማ ነው ሁሉ ነገር ድራማ ነው ቤተሰቦች። አሁንስ ምን ተማምና ነው ድጋሜ አስመርምር ያለችው? በፊት እምቢ ያለች ልጅ ማለት ነው። እና ብቻ ከባድ ነው። ሩታ ያው ብዙዎቻችሁ እኔ ላይ ፈርዳችኋል። በእኔ ቦታ ብትሆኑ በእኔ ጫማ ብትቆሙ ብላ ያው እንግዲህ ሩታንም ትንሽ የተቆጣነውንም ተቆጥታለች ማለት ነው። መቆጣት አይጠበቅባትም። በዚህ አጋጣሚ አንዳንድ comment ኦች እየመጣችሁ የምትሳደቡ አላችሁ፣ በጣም ባለጌዎች ማለት ነው። የእውነቴን ነው የምላችሁ። ምክንያቱም ልጁ እንኳን የአብርሽ ቢሆን እኮ እኔ ብያለሁ፣ ልጁ እንኳን የአብርሽ ቢሆን እኮ ሩታ ላይ ምንም የሚፈጥርባት ተጽዕኖ የለም። አሁንም ሩታ እኮ ልጁ ለምን የአብርሽ ሆነ ሳይሆን ለምን ተደበቅኩ የሚለው ነው አይደለ እንዴ? ከሷ ኋላ ከሆነ ምን ችግር አለው ነው። ግን እናንተ እየመጣችሁ ደግሞ አንዳንድ ልጆች የምትሳደቡ አላችሁ። ከእናንተ የበለጠ ሩታ እንወዳታለን። ግን ደግሞ ወንድም ነን ብለው ሲያሳስቷት የተሳሳተ መረጃ ይዘው እየመጡ ከትዳሯ ሲበትኗት አብርሽ ይሄን ልኮ ራሱን የሳተ ልጅ አይደለም አይደል እንዴ? በዚህ ልክ ማለት ነው። ስለዛ ይህን ከመሰለ ባሏ ሲያለያዩ ከትዳሯ ሲያፋቷ ስናይ ብንወዳትን ያህል ለምን ሩታ ብለው ሁሉም ይቆጣል። እየመጣችሁ comment ኦች የምትሳደቡ ልጆች በነገራችን ላይ ሁላችሁም አይደላችሁም። አንዳንድ ሴት ሆናችሁ በጣም ባለጌዎች፣ ጋጠወጦች ያላችሁ የምትሳደቡ እናንተ ስነ ስርዓታችሁን ያዙ። እናንተም እኮ ድራማ እንደሆን ድራማ ይሁን እውነት ይሁንም እኮ እየሄዳችሁ እያሳደዳችሁ እኮ እያዳመጣችሁ ነው አደለ እንዴ? እውነትም ሆነ ድራማ ከተረዳችሁ በየዩቱቡ ምን ያልከሰክሳችኋል? ከተረዳችሁ ማለት ነው። ስለዛ ለምንድን ነው እየመጣችሁ ሰው ቤት የምትልከሰከሱ? በጣም የምትደብሩ አንዳንድ ልጆች አላችሁ። በዚህ አጋጣሚ ደግሞ በጣም የተማራችሁና ምሁሮች የእውነት ሀሳባችሁን በጽሁፋችሁ ገልጻችሁ ይሄ ቢሆን ይሄ ነው ብላችሁ የመሰላችሁን አስቀምጣችሁ የምትሄዱ አላችሁ። ስነ ስርዓት ያላችሁ እናንተንም አለማመስገን ንፉግነት ነው። ጋጠወጦችም ያው ስነ ስርዓት ያዙ፣ ኑ ይሉን ነው አዳምጦልን ብሎ ጠርቷችሁ ይዟችሁ የመጣ ሰው የለምና ሩታ ስታጠፋ አጥፍተሻል ነው። ትክክል ስትሆን ትክክል ነሽ ነው። ሩታን ስለምወዳት እኔ ጥፋቷን እያለባበስኩኝ ማለፍ አልችልም፣ እውነት ለመናገር ቤተሰቦች። ስለዛ አብርሽ ደግሞ ለሩታ በጣም የሚያስፈልጋ ልጅ ነው፣ የሚገባትም ልጅ ነው። እሷም ለሱ መስዋዕት ከፍላለች፣ እሱም ለእሷ መስዋዕት ከፍሏል። በዛም አነሰም ማለት ነው። ስለዛ እነዚህ ልጆች ሲለያዩ በውሸቱም በምኑም ሲለያዩ እውነት ነው እያሉ ሩታ ግፊበት የምትሉ ካላችሁ የእውነት ሩታን አትወዷትም፣ አትጠቅሟትም ማለት ነው። ልክ ያልሆነችውን ልክ አይደለሽም ማለት እንደናንተ በመሳደብ።